ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
አምላክ አስቤ በሰርክ እመ አምላክ እመ አምላክ አስቤ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የነ ሄኖክ የነ ኖህ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና እንደማያቋርጥ ጅረት ላንተ ለስምህ ለክብርህ ይፍሰስ። ሁሉን የፈጠርክ ሁሉን ያስገኘ የሁሉም ፈጣሪ ለዘላለሙ ከፍ ከፍ በል። ቅን ፍርድህ፣ ትዕግስትህ፣ ፍቅርህ፣ ምሕረትህ፣ ቸርነትህ ለታመኑብህ ሁሉ፣ ለወደዱ ሁሉ፣ በልባቸው ላነገሱ ሁሉ እንደ ፀሐይ ያብራ። ምሕረትህ ቸርነትህ ይከተላቸው። ለዘመኑ ለዚህ ዘመን የእምነት የተስፋ የፍቅር ምሳሌ አድርጋቸው፣ ብርሃን አድርጋቸው፣ ትዕግስትን አላብሳቸው። አምላኬ ሆይ እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት የእኛ የምንታመንብሽ እናታችን በረከታችን፣ ምሽጋችን፣ አማላጃችን ከዘላለም እስከ ዘላለም ስምሽ ይክበር ይመስገን። ቅዱሳን የከበራችሁ የተወደዳችሁ ሊቃነ መላእክት ደጋፊዎቻችን፣ ረዳቶቻችን፣ ጠባቂዎቻችን፣ አማላጆቻችን ስማችሁ ይክበር ይመስገን። አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ ሰማዕታት፣ የእምነታችን መሠረቶች፣ ምሳሌዎቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች። ባለፈው መግለጫችን ትምህርቱን ስላልሰጠን ዛሬ እንደገለጽንላችሁ ከመግለጫው በኋላ ትምህርቱን እንቀጥላለን ባልነው መሰረት ዛሬ እንጀምራለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ዛሬ ያለንበት ሰዓት እጅግ ፈታኝ ወቅት ነው። እምነትን፣ ጽናትን በፈጣሪያችን በእናታችን በድንግል መታመናችሁን የሚፈትን ሰዓት ነው። ወርቁን እንቁ የሆነውን የተዋህዶ አርበኛ ለመፍጠር የሚካሄድ ፈተናም በዙሪያችሁ የሚሽከረከርና የሚዞር ነው። ነገር ግን በእምነት ስም በተዋህዶነት የሚመስሏችሁ ነገር ግን በምግባራቸው ያልሆኑ በተግባርና በአካሄዳቸው ፈጣሪያቸውን የካዱ በዙሪያችሁ ነግሰው ቤተ ክርስቲያንን ሁሉ ወረው እምነትን ሳይሆን ልማድን አንግሰው መድኃኔ ዓለምን ድንግልን ሳይሆን አባት ተብዬዎችን መምህር ካህን ተብዬዎችን ትምህርታቸውን ከማድመጥ እውነትና በጎና መልካሙን ለይተው ከማጣጣም ይልቅ እንደ አምላክ እያመለኳቸው በጣፈጠ ምላሳቸው እየተሳቡ ጥሬውን ከብስል ሳይለዩ ሂዱ ወዳሏቸው ወደ የትኛውም ገደል ሁሉ በጭፍን የሚከተሏቸው ምዕመናን ሁሉ እየወጓችሁ እያሳደዷችሁ ከቤተ ክርስቲያን እየገፏችሁ የጽዋ ማኅበራችሁን እየበተኑ ፈተና ሆነውባችሁ ይታያል። የአባቶቻችሁን የጣሉትን ሕግ ስላነሳችሁ፣ ድንበሩን ስለጠበቃችሁ፣ ቤተ ክርስቲያንን ሲያፈርሱ ዝም ስላላላችሁ፣ እውነቱን ወደ አደባባይ ስላወጣችሁ፣ ብርሃን ሆናችሁ ስለታያችሁ እግዚአብሔርም ድንግልም እየተመለከቷቸው ነው። የተዋህዶ አማኝ ነን ይላሉ፣ ከሰው በላይ ይጮኻሉ። ግን በምንም ሕጸጽ የሌለባችሁን የኢትዮጵያ ዓለም ብርሃን ቤተሰቦችን እንደ ጠላት ያሳድዳሉ። ከእነሱ በላይ እነሱ የጣሉትን ያፈረሱትን እምነታችንን ተዋህዶ ኦርቶዶክስ እምነታችንን ስላነገስን እንደ ብርሃን ስላበራን የጨለማ ስራቸውን ስለገለጽን ዘምተውብናል። የሚገርመው በቴሌቪዥን ጣቢያዎቻቸው እንደ መልካም ዜና በቴሌቪዥን መስኮት እየተከሰቱ ኢትዮጵያ እንዴት አድርጋ ነው የዓለም ገዥ የምትሆነው? እስቲ እነዚህ ሰዎች እብዶች ናቸው እያሉ አባት ካባ የለበሱ ምሁር ነን፣ ማስተር ይዘናል፣ እምነቱን ውጭ ሀገር ድረስ ሁሉ ሄደን ተምረን ዘልቀነዋል የሚሉ ልብ በሉ። ለመሆኑ የአባቶችን ስራና ምግባር ያውቁታል? የአባቶቻችንን ውሎ ያውቁታል? እኔ ከአንደበታቸው ስሰማ ግርም ምን ያሉኝ ወገኖቼ። እምነት ምንድን ነው ታዲያ እነዚህ ሰዎች ጋር? አዎ ልክ ነው። እኛ ባለ አእምሮነታችን ለእግዚአብሔር ነው። ለእንደነዚህ አይነቶቹ እብድ ነን። ልክ ነው። እምነት የላቸውማ። በሳይንስ ነው እኮ የሚያምኑት። አባቶቻችን ያን ሁሉ ሺህ ዘመን ሁሉ ለእኛ ለልጆቻቸው ከእግዚአብሔር የተቀበሉትን ቃል ኪዳን ሲያስተላልፉ ትውልድ ሁሉ እየተቀባበለ እዚህ ሲያደርሰው እነሱ ዛሬ መጥተው ዛሬ ተፈጥረው በሳይንስ መርምረው ከምዕራቡ ዓለም ከውጭ ሄደው ዶክተር ሆነው ማስተር ተቀብለው የእምነታችንን እውነት መርማሪ ሆነው መልሰው ለኛ ደግሞ ዛሬ እብዶች ኢትዮጵያ እንዴት ነው ዓለምን የምትገዛው? እንዴት ያበዱ ናቸው ይሉናል። እንግዲህ ወገኖች እኛ እነሱን በልባቸው ውስጥ ወስደን እኛ እምነት ተካዮች አይደለንም። እግዚአብሔር ያልሰጣቸውን እምነት ያላጸናላቸውን ልብ እኛ አንተክልላቸው። እግዚአብሔር ያልሰጣቸውን መንፈሳዊ ዓይን እኛ አንሰጣቸው። እግዚአብሔር የእምነትን ኃይል ካላጎናጸፋቸው እኛ ልናጎናጽፋቸው አንችልም። የእምነት ዓይን ከሌላቸው እንዴት አድርገው የሚታየውን ሳይሆን የማይታየውን እንዴት አድርገው ሊያዩት ይችላሉ? የማይታየውን ማየት የተሳናቸው ነገር ግን እምነት አለን የሚሉ ዕውራኖች ናቸው። ስለዚህ ወገኖቼ ከዚህ ስህተታቸውና ጥፋታቸው ተነስተው የሚያደርሱባችሁን ጥፋት ሁሉ እግዚአብሔር እንደሰጣችሁ ታላቅ በረከት ቆጥራችሁ ፈተናውን በትዕግስት ለማለፍ ሞክሩ፣ ጣሩ፣ ወደ እግዚአብሔር ጸልዩ፣ ወደ ድንግል አመልክቱ። እግዚአብሔር ከዚህ ሁሉ ፈተና እንደሚያሳልፋችሁ አትጠራጠሩ። ነገ በአሸናፊነት ከፊት በብርሃንነት ስትቆሙ እነዚህን የጨለማ ሰራዊቶች ግን አታዩዋቸውም። ታገሱ ወገኖቼ፣ እግዚአብሔር ልጆቹን አሳልፎ አይሰጥም። ትንሽ የሚሆን ትልቅ ብትፈተኑም ፍጻሜው ለበጎ ነው፣ ለክብር ነው፣ ለደስታ ነው። ዛሬ በእንባ ትዘራላችሁ፣ ነገ በደስታ ታጭዳላችሁ። ከእናንተ ከምትገፉት፣ ከምትጠሉት፣ ከምትሳደዱት፣ ከምትሰደቡት፣ ከምትታሰሩት ጋር ነው ያለው እግዚአብሔር። መድኃኔ ዓለም እናታችሁ ድንግልም አብረዋችሁ ናችሁ። አሸናፊም የምትሆኑ እናንተ ናችሁ። በየትኛውም የእግዚአብሔር ቃል ያልተደገፈ ወንጀል የሚፈጽሙባችሁ የፖለቲካ ሰራተኞች፣ በቤተ ክርስቲያን የመሸጉ ዘረኞች ሁሉ፣ ተባባሪዎቻቸውም ምዕመን ሁሉ አትጠራጠሩ፣ ከመቅሰፍቱና ከእሳቱ አያመልጡም። ዛሬ አብጠው ወፍረው እየፈከሩ በመንግስት ጉያ ተወትፈው የዘመቱባችሁ ሁሉ በታላቅ ቁጣ እየተሰቃዩ በእሳት ተጠርገው ይሰናበታሉ። የእነሱ ላይ የሚያርፈው ፍርድ አልፎም ተርፎም ለቤተሰቦቻቸው ሁሉ ይደርሳል። ያኔ በእሳት ሲያዙ፣ ያኔ በመከራ ሲያዙ፣ ያኔ ጭንቅ ሲይዛቸው የልመናቸው ጩኸት፣ የስቃያቸው ብርታት ነገ እናንተንም ያስጨንቃል። ባለፈው ትምህርታችን እንግዲህ ያቆምነው የማቴዎስ ወንጌልን ምዕራፍ 20ን ጨርሰን ነው። ያንንም ተመልክተን ነው። ዛሬ ደግሞ ከማቴዎስ 21 ጀምረን ትምህርቱን እንቀጥላለን ማለት ነው። የማቴዎስ ወንጌል ምዕራፍ 21 እንዲህ ይላል። ይህ የእግዚአብሔርን ቃል እግዚአብሔር በሚነግረንና በምንረዳው በሚያስረዳን ልክ ለእናንተ ለእግዚአብሔር ቤተሰቦች፣ ለድንግል ቤተሰቦች ትምህርቱን አስተውላችሁ እንድትቀበሉት፣ እንድትማሩበት፣ እንድትጽናኑበት አደራ እንላለን። ምዕራፍ 21። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳችኋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሉአት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። እንግዲህ መድኃኒታችን ኢየሱስ ክርስቶስ በነቢያት የተነገረውን ቃል ወደ ገባው በኃጢአት ወደ ወደቀው ይድን ዘንድ እግዚአብሔር ተስፋ የሰጠው የአዳም ዘር ሁሉ ድኖ ሕይወትን ያገኝ ዘንድ እግዚአብሔር አስቀድሞ የተለያዩ ምልክቶችን በባሮቹ በኩል አስተላልፏል። ከእነዚህም እንግዲህ አንዱ ይህ አሁን የሰማችሁት ቃል ነው። ያ ትንቢት ደግሞ ቀጣዩም መጪውም የእግዚአብሔር ቃል ተፈጻሚ መሆኑን ጊዜና ወቅቱን እየጠበቀ እግዚአብሔር እያንዳንዱ የተናገራት ሁሉ እንደምትፈጸም ይህ ምልክት ይሆነናል ማለት ነው። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። እንዳዘዛቸው ዛሬም እንደታዘዝነው፣ እንደተመከርነው፣ እንደተማርነው፣ እንደተረዳነው እውነት ልናደርግ ይገባናል። አህያይቱንና ውርንጫውንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። እንግዲህ ወገኖቼ እኛም እኮ እንደ አቅማችን የተሰጠንን ተልእኮ ለመፈጸም ወደ ሕዝብ ድምፃችንን ስናሰማ የኢትዮጵያ ዓለም ብርሃን የሚባለው ምንድን ነው ተብሎ ከተማውም እንዲሁ ታውኮ ነበር። ምንም በአካል ባንታይ በድምፃችን እግዚአብሔር በሰጠን ድምፅ መልእክቱን ስናስተላልፍ የሚበዙ ሰዎች ታውከውበት ነበር። መንግስታቶችም ታውከውበት ነበር። እያደር የድፍረት ሰዎች ናቸውና የኃጢአት ሰዎች ናቸውና እግዚአብሔርንና እውነትን የሚገዳደሩ ናቸውና ተላመዱትና እግዚአብሔር ለንስሐ የሰጣቸውን ጊዜ እነሱ ደግሞ ለንቀት፣ ለትዕቢት፣ ለክህደት፣ ለጥላቻ የእግዚአብሔርን መልእክት ባስተላለፉት ላይ ለዘመቻ ወጡበት። ጊዜውን ለተጨማሪ ወንጀል ደግሞ አዋሉት። ለከባድ ደግሞ ጥፋት ተጠቀሙበት። እግዚአብሔር ግን ድምፁን ካሰማ በኋላ በባሮቹ በኩል ንስሐ እንዲገቡ ነበር። ዛሬም ይኸው እንደምትሰሙት ነው። ይህ ከየት መጣ? ማን ነው ይሄ? ዛሬም የምንጠየቀው ይሄ ነው። ማን ናችሁ እናንተ? ከየት መጣችሁ ነው የምንባለው። ይሁን። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። ይህ ቃል ዛሬ ነፍስና ሥጋ ዘርቶ በግልጽ የምታዩት አይደለም። የእግዚአብሔር ቤት ዛሬ መነገጃ አልሆነም፣ መሸጫ መለወጫ አልሆነም። የቤተ እምነቱ መሪ ነን። የቤተ እምነቱ የቤተ ክርስቲያናችን የተዋሕዶ እምነታችን እረኞች ነን። ጳጳሳት ነን፣ ካህናት ነን፣ መምህር ነን። ሁሉንም ከጫፍ ጫፍ ይዘው በየደብሩ በየከተሞቹ በገጠር በየትም ስፍራ ሳይቀር ንግድና መሸጥ መለወጥን አስፋፍተውበት በቤተ ክርስቲያን ቅጽር ዙሪያ ሰው ለጸሎት የሚሰበሰብበትን ቦታ በሙሉ ቤት ሰርተው የመነገጃ ቤት፣ የክራይ መሰብሰቢያ ቤት ካደረጉት ቆየ ሰነበተ ወገኖቼ። እነዚህ በሙሉ የእግዚአብሔር እውነት በምትገለጥበት ጊዜ፣ ፍርዱ ወደ ሙላት በሚመጣበት ጊዜ ዛሬ የምታዩቸው በቤተ እምነታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአድባራቱ፣ በገዳማቱ፣ በየትኛውም ስፍራ ከፍ ባለው በረኝነቱም ስፍራ በዛ ሁሉ የተቀመጡት ሁሉ በዚህ ሙያ የተሰማሩ ሆነው እግዚአብሔርን ንቀው ቃሉንም አቃለው ቤቱን የጸሎት ቤትነቱን ሽረው የንግድ ቤት አድርገውታል። እኛ በዓይናችን እያየን ነው። ወንድሞች፣ እህቶች፣ አባቶች፣ እናቶች በዓይናችሁ እያያችሁት ነው። እየሰማችሁት እኮ አይደለም ወገኖች፣ በዓይናችሁ እያያችሁት ነው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። አዎ እግዚአብሔር እንግዲህ በሙላት ሲመጣ በፍርድ የሚያሰናብታቸው እንደሚሰናበቱ ሁሉ እግዚአብሔርን ተስፋ አድርገው ይጠብቁ የነበሩ ከሰው መፍትሄ ያላገኙ በስጋቸው የጎሰቆሉ የደከሙ የደቀቁ የታወሩ ማየት የተሳናቸው እግራቸው እጃቸው የደቀቀ የተሰበረ እነዚህ ሁሉ ያኔ በሰዓቱ ምድርን ሊያድን የሰው ልጅ ሊያድን በመጣ ጊዜ መድኃኒታችን ኢየሱስ ክርስቶስ ፈወሳቸው። ነገም የኢትዮጵያ ዓለም ብርሃን እውነትነት እየጎላ እየገዘፈ መጥቶ እግዚአብሔር በራሱ የአብርሃሙ ሥላሴ በራሱ ፈቃዱን መፈጸም በሙላት ማካሄድ ሲጀምር አንካሶች ይፈወሳሉ። እግዚአብሔርን ተስፋ ያደረጉ ሁሉ ይድናሉ። ማየት የተሳናቸው በመንፈሳዊነትም እውር የሆኑ ወይም ሊያዩ ያልቻሉ በስጋም በአካልም እንዲሁ ማየት ያቃታቸው እነዚህ ሁሉ እግዚአብሔር ያኔ ይፈውሳል። ነገር ግን የካህናት አለቆችና ይላል ቃሉ ጻፎች ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው፣ ተመልከቱ እንግዲህ መልካም ለምን ተነገረ? ለምን የእግዚአብሔር ቃል ተነገረ? ስለምን እግዚአብሔር መድኃኔ ዓለም ለምን ደግን ነገር አደረገ? የተጎዱትን ለምን ጠገነ? ማየት የተሳናቸውን ለምን ብርሃን መጣላቸው? አንካሶች ለምን ዳኑ? የተሰበሩ ለምን ተፈወሱ? የታመሙ ለምን ዳኑ? የታሰሩ ለምን ተፈቱ? እነዚህ ሁሉ በፈሪሳውያንና በጸሐፍት ባለቆች ዘንድ እንደ ወንጀል የሚቆጠሩ ነበሩ። ለእግዚአብሔር ክብር ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ምስጋናን ያቀርቡ የነበሩትን ሕፃናት ጭምር ተቆጥተው አንደበታችሁ ለምስጋና እንዳይከፈት ብለው የዘጉ ነበሩ። እነዚህ የሚሉትን አትሰማምን አሉት ለጌታችን መድኃኒታችን ኢየሱስ ክርስቶስ። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን አላቸው። በተሸከሙት በያዙት መጽሐፍ በብሉይ ሕግ ውስጥ ቃሉ ሰፍሮ አለ። የትንቢት ቃል ነው። ያ ሲፈጸም እንኳን ማገናዘብ አትችሉም ምን ነው ያላቸው። ዛሬም ይኸው ነው የምታዩት። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ። አዎ ወገኖቼ፣ ከነዚህ ከጸሐፍት ፈሪሳውያን ጋር ሙግት፣ ጭቅጭቅ ምንም ትርፍ የሌለው ራስን ከመጉዳት ውጭ ጥቅም የለውም። ለዚህም ነው ጌታ ከነዚህ ጋር ንግግር አያስፈልግም ብሎ ትቷቸው ሄደው። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ ብሎ ረገማት ማለት ነው። በለሲቱም ያን ጊዜውኑ ደረቀች። ደቀ መዛሙርቱ ይህንን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ፣ አያችሁ፣ ባትጠራጠሩም በበለሲቱ እንዳሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለ ወደ ባህር ተወርወር ብትሉትም ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። በለሲቱ ፍሬ ስላጣባት ተርቦ ሊበላ በፈለገ ጊዜ ምንም ፍሬ ስላጣባት ረገማት። ወገኖቼ እግዚአብሔር ፈጥሮን ወደዚህ ምድር ከመጣን ጀምሮ ሕገ እግዚአብሔርን ጠብቀን በፈቃዱ እንድንመላለስ እግዚአብሔር በልቡናችን ሕግን አስቀምጧል። ከዚያም አልፎ ብሉያትን አዲስን ሕጉን ሁሉ ሥርዓቱን ሁሉ የእምነቱን አካሄድ ሁሉ አስቀምጦልናል። ሲመጣስ ልጆቼ ልጆቼ፣ ፍሬዎቼ፣ ገንዘቦቼ ምን አተርፈው ይሆን? እስቲ እንግዲህ ዛሬ ምን እንዳገኙ ልጠይቃቸው ብሎ እግዚአብሔር ብቅ ብሎ በሚጎበኝ ጊዜ ምንም ፍሬ ቢያጣብን ምንድነው የምናገኘው ትርፍ? መረገም፣ መድረቅ፣ መጎዳትን ነው የምናገኘው። ይህ ነው ውጤቱ የሚሆነው ወገኖቼ። ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜውን እንደደረቀች እንዴት ደረቀች ብለው ተደነቁ። ምን ያስደንቃችኋል? እናንተ ራሳችሁ ከዚህ የሚበልጥ ልትሰሩ ትችላላችሁ። እምነት እውነት እላችኋለሁ እምነት ቢኖራችሁ፣ ወገኖቼ እንግዲህ ይሄ ነው። እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉትም ይሆናል። አምናችሁም ነው እኮ የሚለው ወገኖች፣ አምናችሁም። መጀመሪያ የሚቀድመው ማመን ነው። በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። እግዚአብሔርን አምነን ያደርግልናል፣ ይደረግልናል። እግዚአብሔር ለኛ የሚጠቅመንን ሁሉ አይከለክለንም፣ ይሰጠናል ብለው ማመንን ገንዘባቸው ያደረጉ ያገኛሉ፣ የተመኙት ላይ ይደርሳሉ። ወገኖች እምነቱ ሳይኖረን በእምነት የሚያይ ሕሊና ሳይኖረን ማመኑ ሳይኖረን ማመን ደግመን ደጋግመን ተናግረናል ስለ እምነት። እምነት የማናየውን ነገር የምናይበት፣ ልብ በሉ፣ የማናየውን ነገር የምናይበትና ያም የማናየው ነገር በእምነት እንደምንጨብጠው እግዚአብሔርም ያንን እንደሚያደርግልን አምነን የምንቀበልበት አካሄድ ነው እምነት በመንፈሳዊ ትርጉሙ። ዛሬ በቤተ ክርስቲያናችንም የጠፋው ይሄ ነው። ምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ፕሮግራም ላይ የወጡትን ከመግቢያዬ ላይም ገልጬላችኋለሁ። እንዴት ኢትዮጵያ የዓለም ገዢ ትሆናለች? ልብ በሉ፣ መምህር እኮ ነው። በቤተ ክርስቲያኗ ቁንጮ ላይ ካሉት አንዱ ነው። በአንትሮፖሎጂ በስነ መለኮት ማስተርስ ይዣለሁ የሚሉ ናቸው። በአደባባይ ወጥተው እንዴት ኢትዮጵያ የዓለም ገዢ ትሆናለች? የእብዶች ንግግር አለ። ምን አጠፋን ወገኖቼ? እኛ እኮ አይደለም ያልነው። እኛ ያልነው እኮ እግዚአብሔር ያዘዘንን የነገረንን ነው ለሕዝብ የነገርነው። እንዴት ትሆናለች ብሎ እኛን ከመክሰስ እኛን ከመውቀስ እኛን ከመጠየቅ እንዴት ይህን ታደርጋለህ፣ እውነት አንተ ይህን ታደርጋለህ ብሎ ለምን ፈጣሪውን አይጠይቅም? እምነት ካለው እንዲህ አይነት አባት እምነት ካለው፣ በመጀመሪያ እምነት ካለው አባቶቻችን ኢትዮጵያ እንዲህ ትሆናለች እንዲህ ትሆናለች ብለው አስቀምጠው አልፈዋል። እሱን ሁሉ ጥሶ እሱን ሁሉ እንዳልነበር አድርጎ የለችም ኢትዮጵያ። በሱ ሕሊና ኢትዮጵያ ማለት ከዓለም 200 ሀገሮች አንዲት አካል ናት። በቃ ሌላ ኢትዮጵያ አድጋ በልጽጋ ዓለምን ሁሉ የምትገዛ በመንፈሳዊ ሕይወት ምድርን ሁሉ የምትሸፍን ብርሃን ሆና የምታገለግል አይደለችም፣ አትሆንም እኮ ነው የሚሉን የኛ የተዋሕዶ ቤተክርስቲያን አናት ላይ የተቀመጡ መሪዎች፣ ከሃዲዎች። እምነት አለን ይላሉ። ምኑ ጋር ነው የነሱ እምነት? አባቶች ያመኑትን የማያምኑ፣ አባቶች ከእግዚአብሔር የተቀበሉትን ቃል ኪዳን የሚጥሱ፣ ኢትዮጵያ ትንሣኤ የላትም ጠፍታ ተበትና ትቀራለች ብለው የሚያምኑ እና አሜሪካ እና አውሮፓ የሚነግሯቸውን ዲስኩር የሚያውቁ የሚቀበሉ፣ ስለዛ በተዘዋዋሪ ለኛ የሚሰብኩ እንዲህ አይነቶች ናቸው። እንግዲህ እምነት የሌላቸው ባዶዎች ህዝቡን ሁሉ ስለ እምነት ማስተማር ሲገባቸው ስለ ዕውቀት፣ ስለ ዓለም ዕውቀት ሳይንስ የሚያስተምረን አንሶ እነዚህም ተደርበው ደግሞ ስለ ዓለም ዕውቀት ነው እኛን የሚያስተምሩን። ስለ ፍልስፍና ነው የሚያስተምሩን፣ ስለ እምነት አይደለም ወገኖቼ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አስተማሪዎች በሙሉ ፍልስፍናን፣ ሳይንስን ቀላቅለው ከዓለሙ ጋር አመሳቅለው አመሳስለው ነው የሚያስተምሩት። ከዛ ውስጥ ምንም የምትጨብጡት ነገር የለም። እግዚአብሔርንም በዛ መንገድ አታውቁትም። እግዚአብሔርም በዛ በኩል አይሰማችሁም። ምክንያቱም እግዚአብሔር ያስቀመጠውን ብርሃናዊ መንገድ ተዘግቷል። በማን? በክፉ እረኞች፣ በሳቱና በጠፉ እረኞች፣ እምነት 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 በሌላቸው አገልጋይ ነን ብለው ለቀለባቸው የተሰማሩ ክብራቸው በነውራቸው የሆነ በእነዚህ ህዝቡ እንዲጠፋ ሆኗል። ከእምነት በላይ ምንም ነገር የለም። እምነት ቢኖራችሁ ባትጠራጠሩም ነው ያለው። ኢትዮጵያ የዓለም ገዢ ናት። ኢትዮጵያ የሥላሴ የፈጠረን አምላክ የክብሩ መገለጫ መመስገኛ ምድር፣ ሌትም ቀንም ስሙ የሚዘከርበት የሚቀደስበት የሚወደስባት ኢትዮጵያ ትሆናለች። እግዚአብሔር ለእናቱ መድኃኔ ዓለም ቸሩ አባታችን ለእናቱ ቃል ገብቶ የሰጣት እርስቷ የሆነችው ርስተ ድንግል ኢትዮጵያ የተባረከች የተቀደሰች በእግዚአብሔር ፊት በስስት የምትታይ ምድር ናት። እነሱ ተቆጥሮ አይደለም፣ ሌባ ተቆጥሮ አይደለም፣ ቀጣፊ፣ ዘራፊ፣ በእምነት የሚነግድ ካቶሊክ፣ ቅባት፣ ፕሮቴስታንት፣ እስላም፣ እነዚህ ሁሉ እነዚህ ቁጥር ውስጥ የሉም። የርስቱም ባለቤቶች አይደሉም። በእኛ በእምነት በምናየው እንደነዚህ ያሉት በሙሉ ለፍርድ የተዘጋጁ ክብራቸው በነውራቸው የሆነ ኢትዮጵያዊነታቸውን የጣሉ እግዚአብሔርን የናቁ ድንግልን የናቁ ተዋሕዶ እምነትን ያረከሱ ቤቷን የጠሉ ያፈረሱ ባንዲራዋን ክብሯን የቃል ኪዳን ምልክቷን የማይቀበሉ ዘረኝነትን የለበሱ ክፋትን ተንኮልን የለበሱ ምቀኝነትን የለበሱ ጥላቻን የለበሱ እነዚህ ናቸው ዛሬ ስለ እምነቱ እንመራለን የሚሉት። በክፉ ጥላቻ ልባቸው ተሞልቶ እኛ ላይ ሲዘምቱ፣ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ሲዘምቱ ቅርም አይላቸው፣ ልባቸው ደስ ብሎት ነው የሚዘምቱት። እኛን ለመጉዳት የሚዘምተው ማን ነው? ዲያብሎስ ነው። በእነሱም ላይ ያደረው ይሄው መንፈስ ነው። ካባ ስለለበሱ አይደለም፣ ስሙን ስላንጠለጠሉ አይደለም። ይሄ አይደለም መስፈሪያው ወገኖቼ።
እምነት የሌላቸው ሰዎች ስለሆኑ ነው። የዓለም ሰዎች ስለሆኑ ነው። የሥጋ ሰዎች ስለሆኑ ነው። ትርፋቸውን ነው የሚያሰሉት። የዚችን ዓለም ኑሮ ነው የሚያሰላስሉት። የገዢው መንግስት ወይም ፖለቲካው የሚነግራቸውን ተቀብለው እንደ በቀቀን የሚያስተላልፉ ናቸው። ህፍረት የሌላቸው ደግሞ አማኞች ነን፣ የእምነቱ ዋናው ቁንጮ ነን፣ እኛ ነን መምህር፣ እኛ ነን አዋቂ የሚሉ ናቸው። እግዚአብሔርን የካዱ በተግባር። ስለዚህ ይላል እግዚአብሔር እምነት ቢኖራችሁ ባትጠራጠሩ ነው ያለው። ለዚህ ከጥርጣሬም አልፎ የካዱ ናቸው። በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። ልብ በሉ። ይሄን ከማለታችሁ በፊት ተራራው ተራራ ሆኖ ቆሞ የለም። ችግሩ ተራራ ማለት ብዙ ነገር ይወክላል። ከፊታችሁ የሚጋረጥ መከራና ችግር የሚሆንባችሁ ለእናንተ ተጻራሪ የቆሙ ሆኖ የቆመ ነገር ሁሉ ተራራ ነው። ከአቅማችሁ በላይ የሆነ ሁሉ ተራራ ነው። በአካልም የምታዩት ምድር እንዲሁ ከፍታ ላይ ያለ እንዲሁ ተራራ ነው። ይህ ሁሉ ግን ከፊታችሁ ችግር የሆነው ነገር ሁሉ በእምነት ሳትጠራጠሩ ወደ እግዚአብሔር ቀርባችሁ ይወገድላችሁ ዘንድ በእምነት ብትጠይቁና እንደሚሆንም ሕሊናችሁ ቢቀበል ቢያምን ይሆናል፣ ይደረጋል። አምናችሁ በጸሎትም የምትለምኑትን ሁሉ ትቀበላላችሁ አላችሁ። አያችሁ፣ አምናችሁ መጀመሪያ የሚቀድመው ወገኖቼ ማመን ነው። ቀጥሎ ወደ ጸሎት እንሄዳለን። እምነቱ ሳይኖራችሁ እግዚአብሔርም እኮ ይሰማናል ብላችሁ አይደለም እኮ የምትቀርቡት። እምነቱ የላችሁም። አይዳበስ፣ አይጨበጥ፣ አይዳሰስ እግዚአብሔር በእምነት ብቻ ነው ልትዳስሱት የምትችሉት። በእምነት ብቻ ነው ልታዩት የምትችሉት። እምነቱ ከቀደመ ሁሉንም ትደርሱበታላችሁ። እግዚአብሔር አለ፣ ፈጥሮኛል፣ አድኖኛል፣ ወዶኛል የሚለውን እምነቱ መሰረቱ የሌለው ልባችሁ እምነት አለኝ ብቻ ብለህ ስለተናገርክ ስላወራህ እምነት አለህ ማለት አይደለም። እምነት በተግባር የሚገለጽ ነው። እምነት እግዚአብሔርን ፈርተን የምናገኘው የፈጠረንን አምላክ ማመናችንን በተግባር የምንገለገልበት መሆኑን በተግባር ማሳየት አለብን። እንኖርበት ዘንድ ይገባናል። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ አምላካችሁ ልታምኑት፣ ልትወዱት፣ ልትታመኑበት ይገባችኋል። ይሄ ነው መሰረቱ። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንን ስልጣን ማን ሰጠህ? እኛም ይህንን የተጠየቅነው ወገኖቼ፣ ኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛ እረኞች ለሕዝባችን የእግዚአብሔርን እውነት ስንገልጽ በምን ስልጣንህ ነው? ይህን ስልጣንስ ማን ሰጠህ ነው የሚሉን የሚያፌዙብንም። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይን ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። አያችሁ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። ወገኖቼ እኛም የፈለገ ነገር ይጠይቁ፣ የፈለገን ይናገሩ፣ ምንም የምንነግራቸው ነገር የለም የእግዚአብሔር እውነት ነው ብለን ከመናገር በስተቀር። በምን ስልጣን ይህን ታደርጋላችሁ?
እሱ ጊዜና ዘመን የሚገልጸው ነው። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛውም ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ሥራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? ፊተኛው ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህንን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም። አያችሁ፣ እግዚአብሔር ይህንን ምሳሌ የመሰለው ለምንድን ነው? መድኃኔ ዓለም አባታችን ምሳሌ ያስቀመጠላቸው። እምቢ፣ ንስሐ ግቡ፣ እኔን እመኑ፣ የእውነት መንገድ ይሄ ነው፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ በጎች እረኛ ነኝ። ይህን ሁሉ ሲነግራቸው አልተቀበሉም። ወገኖቼ ለጊዜው እምቢ አሉ። ነገር ግን አንዳንዶች በኋላ ከንክኗቸው የለም ይሄ ነገር ትክክል ነው፣ ጌታችን ነው፣ ፈጣሪያችን አዳኛችን ነው ብለው ተቀብለው ንስሐ ገብተው ያዘዛቸውን የፈጸሙ መጀመሪያ ቢቃወሙትም በኋላ ተጸጽተው ደግሞ ንስሐ ገብተው ሰው የሆኑ አሉ። ዛሬም እንዲሁ ነው። እኛ አሁን መልእክት ስናስተላልፍ፣ ትምህርት ስንሰጥ፣ የእግዚአብሔርን ቃል ስንናገር፣ ሁሉንም ስናደርስ የሚቃወሙን ብዙዎች ነበሩ። አንዳንዶች ወደ ኋላ አስተውለው ኧረ የለም ይሄ ነገር እውነት ነው ብለው ወደ እግዚአብሔር ቀርበውም ጠይቀውም ተጸጽተውም ንስሐ ገብተውም ተስተካክለው እግዚአብሔር በመከራቸው እየሄዱ ያሉ ብዙዎች ተመልሰው አሉ። ነገር ግን አንዳንዶቹ ወዲያው ደግሞ ሰምተው ይሄ ጥሩ ነው እንዴት ደስ የሚል ነው ብለው ወዲያው ይቀበሉና ከውስጣቸው ደግሞ ወዲያው አውጥተው ጥለው እሺ እሺ እንዳለው ማለት ነው። እሺ ጌታ ይታዘዛለሁ ብሎ ስራውን ሳይሰራው እንደቀረው የወይን ተክሉ ውስጥ የተሰጠውን ስራ ንቆ እንደተወው ማለት ነው። ይንቁና ይተውታል። አይሰሙትም፣ አይተገብሩትም። እነዚህ ፍጹም እግዚአብሔርን የሚያሳዝኑና በኋላም በሕይወታቸው የሚጎዱ ማለት ነው። እነዚሁን የእስራኤል ሕዝቦች ጸሐፍት ፈሪሳውያንን በተለይ ዮሐንስ ሲመጣ ዮሐንስንም ንቀውት ነበር፣ እንዲሁ አሳደውት ነበር። የሞቱም መንስኤ እነዚሁ ነበሩ። ገዢዎቹ፣ ከሃዲዎቹ እነዚህ ሁሉ አልሰሙትም። ግን ይሰሙትና ያዳምጡት የነበሩ የተናቁ ሰዎች በቃ ቀራጮች፣ ጋለሞቶች፣ በየሜዳው የወደቁ ድሆች፣ ምስኪኖች እነዚህ ያዳምጡ ነበር። ጌታ ዛሬ በምሳሌ አምጥቶ ሲነግራቸው ቀደሟችሁ እናንተ ዛሬ ልክ እንደምትሰሙት ማለት ነው። እናንተ በእውቀታችሁ ትታበያላችሁ። መምህር ነኝ፣ ሊቅ ነኝ፣ ሊቃውንት ነኝ፣ ስንቱን መጽሐፍት ያነበብኩ ነኝ፣ ስንቱን መርምሬ የደረስኩበት ነኝ፣ የዜማው ሊቅ ነኝ፣ የአቋቋሙ ሊቅ ነኝ፣ የድጓና ጾመ ድጓው ሊቅ ነኝ፣ የመጽሐፍት ሊቅ ነኝ፣ መምህር ነኝ። በጣም ጥሩ፣ የሁሉ ክብር አላችሁ፣ ጥሩ ነው። ቀራጮችና ጋለሞቶች የተናቁት ይሄ ሁሉ ክብር የሌላቸው ሜዳ ላይ የወደቁት ግን ቀደሟችሁ። የኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ሂዱና እዩ፣ ፈልጉ። የናቃችኋቸው ናቸው እዛ ውስጥ አሁን ያሉት። እግዚአብሔር ዓይናቸውን ያበራላቸው፣ ሕሊናቸውን የቀረጸላቸው፣ ልቡናቸውን የከፈተላቸው ባውቃለሁ ባይነት በእውቀት ስም ልባቸውን ሞልተው እውቀት አምላካቸው አድርገው መጠበባቸውን እውቀታቸውን ሁሉ እያመለኩ ያሉ ከኔ ውጪ ማንም የሚሉ ራሳቸውን በከፍታ ላይ አስቀምጠው ሌላውን የሚንቁ፣ ድሃውንም የማያስጠጉ፣ ራሳቸውን የሚያሰማሩ እነዚህ ናቸው። ተቀደሙ በድሆች ተቀደሙ፣ በቀራጮች፣ በምስኪኖች፣ በጎስቋሎች ተቀደሙ። ዛሬም እየሆነ ያለው ይኸው ነው ወገኖች። ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበል ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞ ከፊተኞቹ የሚበዙ ሌሎች ባሮችን ላከ፣ እንዲሁም አደረጉባቸው። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልትና ወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። እንግዲህ ወገኖቼ ትልቅ ምሳሌ ነው። ነቢያቶች መጡ፣ ተወገሩ፣ ተቀጠቀጡ፣ በመጋዝ ተሰነጠቁ፣ ተጨፍጭፈው አለፉ። የእግዚአብሔርን እውነት ይዘው መጥተው ወደ ገበሬዎቹ ሲባል ወደ ሕዝቡ መጡ። ምን ፍሬ ያፈሩ? የእግዚአብሔር ሰው ሆኖ ምን ትርፍ አመጡ ብለው መጡ የእግዚአብሔርን ሥራ ለማየት። የለም ደግሞ እናንተ ብሎ ደግሞ የጌታው ታዛዥ፣ እናንተ ብሎ ደግሞ ነቢይ፣ እናንተ ብሎ ደግሞ ሐዋርያ፣ እናንተ ብሎ የእግዚአብሔር ሰው ገደሏቸው፣ ጨፈጨፉ፣ አጠፏቸው። እንዲሁ እየደጋገመ ሌሎችንም ላከ እግዚአብሔር ተስፋ ባለመቁረጥ ያንኑም ተመሳሳይ ወንጀል ፈጸሙባቸው። በስተመጨረሻ እንደ ቃሉ መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም ራሱ መጣ። ይሄማ ወራሽ ነው። ይሄማ በሰማይም በምድርም ንጉሥ ነው። የመንግሥተ ሰማያት ሁሉ ባለቤት ነው። ይሄማ የአብርሃሙ ሥላሴ ዋናው አካል ነው። ይህንንማ እንዴት ዝም ብለን እንተዋለን? ይህንን እናስወግደው አሉ። እንዳያችሁት፣ እንደሰማችሁት፣ እንደተረዳችሁት የእስራኤል ሕዝቦች፣ አይሁዶች፣ ፈሪሳውያን፣ ጸሐፍት ተሰብስበው ጌታችን መድኃኒታችን ኢየሱስ ክርስቶስን ከዘመኑ ገዢዎች ጋር፣ ከቄሳር ባለሟሎች ጋር፣ ከሮም ሹመኞች ጋር አንድ ሆነው አንድ አካል አንድ ጓንት ውስጥ ያሉ አንድ ጫማ ውስጥ ያሉ አካላት ሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን ቀጥቅጠው ገርፈው አሰቃይተው ሰቀሉ፣ ገደሉ። ዛሬ እንደምታዩቸው የእምነት መሪዎች ከፖለቲካው ጋር ተጣምረው ከገዢዎች ጋር ተጣምረው ገዢዎች ደግሞ ካለቆቻቸው ከማን ከአውሮፓ፣ ከአሜሪካ፣ ከኤሽያ ከዚህ ተቀናጅተው ፖለቲካቸውን አያይዘው የነሱ ስውር አገልጋይ ሆነው ሕዝብን እየቀጠቀጡ የሚገዙ ገዢዎች፣ ሕዝብን የሚፈጁ ገዢዎች፣ ድሃን የሚያሰቃዩ የሚያስፈጁ ገዢዎች፣ የሚያስርቡ፣ የሚያስጠሙ፣ የሚያሳድዱ ገዢዎች የነሱ አካልና እጅ ጓንት ሆነው በእውነተኞች የእግዚአብሔር ሕዝቦች ላይ ዘመቻ ከፍተው ጆሮአችሁ ይሰማል፣ ዓይናችሁ ያያል፣ ምስክር መሆናችሁ በእግዚአብሔር ፊት ትቆማላችሁ። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ይሄ እውነት ማን ሊሸፍነው ይችላል? ወዴትስ ሊደበቅ ይችላል? ማንም። እውነት ነዋ። እውነትን መከለል አይቻል። ዛሬ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ከዓለም ሰዎች ይልቅ እኛን የሚያሳድደው የእምነታችን የቤተ ክርስቲያናችን ዋናው ነን በሚሉ፣ ቀናተኛ ነን፣ የእምነቱ አርበኞች ነን፣ እኛ ነን በሚሉ በእነዚህ ነው ዛሬ ትልቁ ጥፋትና ማሳደዱም ወንጀሉ የሚፈጸምብን በእነዚህ ነው። የእግዚአብሔርን ቤት የአመፅ ቤት ያደረጉ በእግዚአብሔር ቤት ውስጥ የሰለጠኑ ወንጀለኞች ናቸው፣ ነፍሰ ገዳዮች ናቸው። እንደ ጸሐፍት እንደ ፈሪሳውያን እኛ ነን የቤተ መቅደሱ አለቆች፣ እኛ ነን ኃላፊዎች ብለው ጌታን ቀጥቅጠው እስከ መስቀል ያደረሱ እነሱ ናቸው። ከሳሾች ወደ መንግስት ሄደው የሚከሱ እነሱ ናቸው። ይሄ ሁሉ ወንጀል የሚፈጽሙ እነሱ ናቸው። ዛሬም ይሄው ነው የሚደረገው። ከመንግስት ጋር እጅና ጓንት ነው። እንደ ጲላጦስ ከመንግስት ጋር ተቀናጅቶ ፍረድባቸው፣ ፍረድበት፣ አጥፋልን፣ ወንጀለኛውን ባርባንን ፍታልን፣ ይህንን ኢየሱስን ግን አጥፋልን እያሉ ባፋቸው ሙሉ ሞልተው ፈጣሪያቸውን ወንጅለው ያስገደሉና ያስቀጠቀጡት ጸሐፍት ፈሪሳውያን ናቸው። ዛሬም ኢትዮጵያ ዓለም ብርሃንን አጥፉልን፣ መናፍቅ ናቸው፣ ይጥፉ ከዚህ ምድር ላይ። በእነሱ ምትክስ ሌባው አምሳያችን የሆነው የስራ ያላገኘው ወይም በተለያየ ቦታ ያለው እሱን ነው የምንፈልገው፣ እነዚህን እንደፈለጋችሁ አጥፉልን ተብሎ በእኛ ላይ ፍርድ ይፈረዳል። መንግስታትም የዲያብሎስ ተገዢዎችና የዲያብሎስ አምላኪዎች ስለሆኑ ከሱም ድምፅ አድማጮች የሚያደምጡ ስለሆነ የሚያዛቸው ክፉ ስራን የሚያሰራቸው የሰውን ሕይወት ሁሉ መስዋዕት እስከ ማድረግ የሚያስኬዳቸው ወንጀለኞች ስለሆኑ ዲያብሎስ የሚያዛቸውን ሁሉ ይታዘዛሉ። እንደነዚህ ካሉት ገዢዎች ጋር ደግሞ እነዚሁ ደግሞ ጸሐፍት ፈሪሳውያን የዘመናችን አብረው ተጣምረው እኛ ላይ ይዘምታሉ። ሕይወቱን በተግባር እያያችሁት ነው። ወንጌሉ ዛሬም በተግባር እየተፈጸመ ነው ያለው። ዝም ብለን አይደለም። የኢትዮጵያ ዓለም ብርሃን ቤተሰቦች ነን ስንባል እንደ ስማችን ብርሃን ነን፣ እንደ ስማችን የእግዚአብሔርን እውነት ተሸክመን የምንጓዝ ነን። እውነት ከሆነ ጋር ሁሌ እንቆማለን፣ ውሸት ከሆነ ጋር ግን አንቆምም። ቃሉም የሚያስተምረን ይህንን ነው፣ የሚነግረንም ይህንን እውነት ነው። ኢየሱስም እንዲህ አላቸው፣ ግንበኞች የናቁ ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው። አዎ ተናቀ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ተናቀ፣ ተጠላ፣ ተሰደበ፣ ተሳደደ፣ ተንከራተተ፣ ተቀጠቀጠ፣ ተሰቀለ። ልብ በሉ። በሦስተኛው ቀን ደግሞ ድል አድርጎ ሞትን ድል ነስቶ ለእኛ ሕይወት ሆነ። ነገ እኛም በእግዚአብሔር የምንታመን የእግዚአብሔር ባሮች መከራ፣ ጭንቅ፣ ስቃይ፣ ማሳደድ የሁሉ ይወርድብናል። ነገ ግን ባለድሎች ነን። ሩቅ አይደለም፣ በቅርብ እኛ ደግሞ ባለድሎች እንሆናለን። ጠፉ ተብለናል፣ አፈረስን ተብሏል። በየሄዱበት ጽዋ ማህበራቱን ሁሉ ያፈርሳሉ። እስር ቤት ሁሉ የእኛን ልጆች ይወረውራሉ፣ ቤተሰቦቻችን። እግዚአብሔር ግን አብስቶና አስፋፍቶ አሳድጎ አለምልሞ ለክብር ያበቃል። ሕዝቦቹን ወገኖቹን ዛሬ እየተፈጩ እየተቆሉ ያሉትን ሕዝቦቹን ወገኖቹን ለፍሬ ያበቃል፣ ለክብር ያበቃቸዋል፣ ለዓለም ብርሃን ያደርጋቸዋል። ለቀሩት የዋህ ቅን ሕዝቦች ሁሉ ብርሃን እንዲሆኑ ያደርጋቸዋል። ኢትዮጵያም የእነዚህ ሁሉ ማዕከል ትሆናለች። በእርግጥም ኢትዮጵያ የዓለሙ ገዢ ትሆናለች። በእርግጥም ኢትዮጵያ ለዓለም ብርሃን ትሆናለች። በብርሃናዊ አስተዳደሯ በእግዚአብሔር ታምና በፈቃዱ እየሄደች ዓለምን ሁሉ በብርሃንነት ታገለግላለች፣ ትገዛለችም።
ዕውራን ጸሐፍት ፈሪሳውያን፣ ልብ ብለህ አድምጥ። ቴሌቪዥን ላይ ስለተሰደርክ ከምንም ቅጣት አታመልጥም። ዋጋህን ታገኛለህ። ማንም ሆንክ ማን፣ ገዢም ሆንክ በእምነት ስም ካባ ውስጥ ተጠልለህ ወንጀልን እየፈጸምክ ያለ፣ በክርስቲያን ሕዝቦች በእግዚአብሔር ሕዝቦች ላይ ወንጀልን የምትፈጽም ሁሉ፣ ስማቸውን ሁሉ ያነሳ በክፉ ያነሳ ሁሉ አትታለፍም። ደግሜ ደጋግሜ ነው አሁንም ትምህርቱ ላይ የምገልጽልህ። አታመልጡ። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ሞትን እንዳሸነፈ እኛም ልጆቹ የእናንተን መከራ እናንተ የደቀናችሁበትን መሰናክል ሁሉ ተበጣጥሶ ባለድል እንሆናለን። ይህንን አትጠራጠሩ። እናንተ ደግሞ ተጠራርገህ ወደ እሳት ትገባለህ። ዓይንህ እያየ ወደ እሳት ትገባለህ። ማንም ወንጀለኛ እንደዚህ ወንጀል ሰርቶ የእግዚአብሔርን ፈቃድ ረግጦ ቃሉን አቃሎ ደም አፍስሶ በሕዝብ ነግዶ በእግዚአብሔር ቃል ላይ በእግዚአብሔር ቤት ላይ የንግድ ቤት አድርጎ የመናፍቃን መፈንጫ አድርጎ የጥፋት ሁሉ ማዕከል አድርጎ አለ ዋጋ አለ ብርቱ ክፍያ አይታለፍ። እውነቱ ይህ ነው ወገኖቼ፣ ልብ ልትሉ ይገባል። የማቴዎስ ወንጌል ምዕራፍ 22ን እንዲህ ይላል። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ወደ ሰርጉ የተጠሩት ሊመጡ አልወደዱም። እግዚአብሔር በአሁኑ ዘመን ባሮቹን ልኳል፣ አገልጋዮቹን ልኳል። ሰው ከሚንቀው ስፍራ ከታናናሽ ስፍራ ስለመጡ እግዚአብሔር ላካቸው ብሎ ያከበራቸውና ያዳመጣቸው የለም። ዛሬ እኛ ዕጣ ሆኖ የገጠመን ይህ ነው። እኛ የኢትዮጵያ ዓለም ብርሃን እግዚአብሔር ያለውን ኑ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወደ ቸሩ መድኃኔዓለም ወዳዘጋጀው ወደ መልካሙ ስፍራ ለሰርጉ ታደሙ ተብላችኋል። ንስሐ ግቡ፣ ራሳችሁን አድኑ፣ ከእግዚአብሔር እውነት ጋር ሁኑ ብለን ትእዛዙን ለሕዝብ ሁሉ ገልጸናል። ደግሞ እግዚአብሔር በአንድ በእኛ ብቻ አልቆምም። ቀድሞም ልኳል፣ ዛሬም ልኳል። ሁሌም ሲልክ ነው የኖረው። ቃሉም እንደሚነግረን ደግሞ ሌሎችም ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶች ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትን ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ ይላል። እንግዲህ የእግዚአብሔር ቃል እንደሚነግረን እግዚአብሔር ደጋግሞ ደጋግሞ በእውነት መንገድ እንድንሄድ መክሯል፣ ዘክሯል። ለኢትዮጵያ ትንሣኤ ለበጎ ቀን ሁሉ ታደሙ ብሏል። ንስሐ ግቡ ብሏል። ካለው መጥፎ ሕይወት ውጡ ብሏል። ማንም ፈቃደኛ አልሆነም። ወደ ንግዱ ወደ እርሻው ወደ ሥጋው ዓለም ጉዞን ቀጠለ። እንዳውም የተላኩትን ሁሉ ዛሬ ኢትዮጵያ ዓለም ብርሃን ቤተሰቦችን በያሉበት ያሳድዳሉ፣ ያንገላታሉ፣ የሐሰት ክስ ይከሳሉ። ምንም የማይፈጥሩት ነገር አለ። እንግዲህ እግዚአብሔር ይላል ገዳዮችን አጠፋ ከተማቸውንም አቃጠለ ነው። ይሄ የማይቀር የዘመናችን ዕጣ ነው። ወንጀለኞች፣ ኃጢአተኞች፣ በደለኞች፣ ንስሐን የጠሉ፣ እግዚአብሔርን የጠሉ፣ የተላኩትን የእግዚአብሔር ባሮች ሁሉ ያቃለሉ፣ እግዚአብሔርን ንቀዋል፣ አቃለዋል። ስለዚህም ፍርዳቸው ይመጣል። ከተማቸው ምሽጋችን፣ መኖሪያችን ያሉት ሁሉ ይቃጠላል፣ ይጠፋል፣ እነሱም ይጠፋሉ። ሰርጉ ተዘጋጅቷል፣ ሁሉ ነገር ተዘጋጅቷል። የታደሙት ግን የማይገባቸው ሆኑ አለ እግዚአብሔር። እንግዲህ ይኸውላችሁ ዛሬ በቤተ ክርስቲያን የመሸጉ ሁሉ፣ ዛሬ በቤተ ክርስቲያን የፈሰሱ ሁሉ ተመለሱ፣ ተጸጸቱ፣ ወደ እግዚአብሔር ተሰብሰቡ ብለን ብንነግራቸው የሚያዳምጡን ሳይሆኑ ቀሩ። ስለዚህ የታደሙት ለእግዚአብሔር ሰርግ ሳይሆን ለስጋቸው ስለሆነ የተሰለፉት እነዚህ እንግዲህ አልሆኑም፣ እነዚህ አልረቡም፣ ሰው ሊሆኑም አልፈቀዱም። ስለዚህ አለ እግዚአብሔር ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጅ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። እንግዲህ ወገኖቼ እግዚአብሔር ለክብር ሲጠራ ብዙዎች ራሳቸውን ለውርደት፣ እግዚአብሔርን ተጸጸቱ አንጸጸትም፣ ንስሐ ግቡ አንገባም፣ እምቢ ያሉትን ተወና ከየመንገዱ ቅኑንም የዋሁንም መልካም ያላችሁትን ሁሉ ሰብስቧል። ልክ እኛ ሕዝብን ወደ እውነት ለመመለስ እንዳደረግነው ማለት ነው። ዛሬ እኛም ይሄንኑ ቃል ተከትለን እንሄድ ነው። ወደ እግዚአብሔር ጉያ ለመሰብሰብ ወደ ንስሐ ለመመለስ ጥረናል፣ መዝግበናል፣ መታወቂያ ሰጥተናል፣ በጽዋ እንዲሰባሰቡ አድርገናል። ይህ ሁሉ ጥረት እንዲታደሙ ነው። ብዙዎች አልፈለጉም፣ ናቁ፣ አቃለሉ። መናፍቃን ናቸው፣ ሐሰተኞች ናቸው፣ አጭበርባሪዎች ናቸው፣ ቤተ ክርስቲያን ላይ ያፈረሱ ያበላሹ ናቸው ተባለ። ብዙ ስም ወጣልን። እግዚአብሔር ይመስገን። ነቃፊዎችን እኛን የሚያሳድዱትን ስናይ እኛ ከእውነት መቆማችንን የምናረጋግጠው በዚህ ነው። ለእውነት መቆማችንን ሁሉ የተረዳነው በትክክልም በትክክለኛው ጎዳና ላይ መሆናችንን ያወቅነው በእናንተ ክፉ ስራ ነው። ስታሳድዱን፣ ስትነቅፉን፣ ስትሰድቡን፣ ስታገሉን፣ ስታስሩ፣ ስታጉላሉ፣ እነዚህ ሁሉ ሲደረጉ በእኛ በኢትዮጵያ ዓለም ብርሃን ቤተሰቡ ላይ ይህን ሁሉ ስትፈጽሙ እኛ ከእውነት ጋር መሆናችንን ከዚህ በለጠ ምን ማስረጃ ያስፈልገናል? ነቢያት ምን ሁኔታ ላይ ነው ያለፉት? አልተጨፈጨፉም፣ አልተሳደዱም፣ አልተገደሉም፣ አላጡም፣ አልነጡም፣ አልታሰሩም፣ አላጡም፣ አልተራቡም፣ አልተቸገሩም። ሁሉ ተፈጽሞባቸዋል። በዘመኑ የነገሱ የዲያብሎስ ሰዎች ሁሉ እነሱን ላይ ይህንን ወንጀል ፈጽመዋል። ሐዋርያት ሁሉም እንዲሁ ተፈጭተዋል፣ ተቆልተዋል፣ ተቀጥቅጠዋል፣ ተገድለዋል፣ ተሰቅለዋል፣ ታስረዋል፣ ተሳደዋል፣ ተርበዋል፣ ተጠምተዋል። ስለምን? ስለ እግዚአብሔር እውነት፣ ስለ አንዲቷ የእውነት መንገድ፣ ስለ ተዋህዶ ኦርቶዶክስ እምነታቸው፣ ስለ እግዚአብሔር የእውነት ቃል፣ ስለዛ ብዙ ዋጋ ከፍለው አልፈዋል። እኛም እነሱ ላይ የደረሰው በመጠኑ ስለደረሰብን እንግዳ ሊሆንብን አይገባም። ግን በእኛ ላይ ክፉ በሚያደርጉት ሁሉ ላይ ግን ወዮላቸው፣ የሚጠብቃቸው ጥፋት፣ ወዮላቸው አጠፋፋቸው። እኛ መሃል ደግሞ ሰርገውም ገብተው እኛን መስለው የኢትዮጵያ ዓለም ብርሃን ቤተሰብ መስለው ተመሳስለው ለጥፋት የተሰለፉ ጥቂቶች አሉ። የሰርጉን ልብስ ያለበሱ ንጉሡ ድንገት መጥቶ ጉብኝት ሲያደርግ ግን ይያዛሉ፣ ወደ ጨለማ ይጣላሉ፣ ለእሳት ይጣላሉ። ወገኖቼ እውነት ነው። የእግዚአብሔር ቃል ሰዓትና ጊዜውን እየጠበቀ የሚከናወነው እንደ ቃሉ ነው። ቃሉ ይላል የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ወገኖቼ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና በይፋ በአዋጅ በመላው ዓለም አልጠራንም? ኑ ወደ እግዚአብሔር እውነት ተመለሱ አላልንም? ምን ቀረን? የዓለም መገናኛ ነው በሚባለው በ social media ው በብዙ መንገድ በብዙ ቋንቋ ጥሪያችን ለብዙዎች አልደረሰም? ደርሷል ወገኖቼ። ተጠሩ ብዙዎች፣ ኑ ተባሉ። ነገር ግን ከውስጣቸው የተመረጡ ግን ጥቂቶች ናቸው፣ በጣት የሚቆጠሩ። ይኸውም በመከራው በእሳቱም በሩጫውም በፍጭቱም በምኑም ጸንተው የቆሙ ቁጥራቸው ትንሽ በጣም ጥቂቶች ናቸው። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንደሚያጠምዱት ተማከሩ። ወገኖቼ ምንም ከክፋት አንዲትም ሰከንድ በርከው አያውቁም። ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ እውነተኛ እንደሆንህ በእውነትም የእግዚአብሔርን መንገድ እንድታስተምር እናውቃለን፣ ለማንም አታዳላም፣ የሰውን ፊት አትመለከትምና እንግዲህ ምን ይመስልሃል? ንገረን። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህች መልክ ጽሕፈቲቱስ የማን ናት አላቸው። የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንም ሰምተው ተደንቀው ትተውትም ሄዱ። ወገኖቼ ለምን እናንት ግብዞች ስለምን ትፈትኑኛላችሁ ነው ያላቸው። ዛሬ ለእኛም ወጥመድ የምታጠምዱ የእግዚአብሔርን እውነተኛ ሕዝቦች የምትዋጉ ሁሉ ትፈትኑ ዘንድ ክፉ ታስቡ ዘንድ በውስጣችሁ የተከላችሁት ክፋት እየገፋችሁ ዲያብሎስ ተሳፍሯችሁ በእግዚአብሔር ሕዝቦች ላይ የምትፈጽሙት ክፉ ሥራ ሁሉ የእግዚአብሔርን ሕዝብ ለመፈተን ነው። ግብዞች ናችሁ፣ ከንቶች ናችሁ። ፍርድም ነገ ትቀበላላችሁ፣ ስራችሁ ነውና። የእግዚአብሔርን ከሥጋው እየቀላቀላችሁ የምትሄዱ እናንተ በምድር የተሰራን ስርዓት የእግዚአብሔርን ሥራ ለማፍረሻ እንዲሆን የምትጠቀሙ ከንቱና ግብዞች ናችሁ። ከእነዚህ ደግሞ የእግዚአብሔር ሕዝቦች ልንርቅ ይገባናል።
እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ ይላል። መጨረሻ አፍረውም ሄዱ። እነዚሁ የእግዚአብሔር ሕዝብ ጠላት ናቸው። የእግዚአብሔር ቃል ጠላት፣ የእግዚአብሔር ሕዝብ ጠላቶች። በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ። አያችሁ፣ ትንሣኤ ሙታን የለም የሚሉ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ። ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛውም ሶስተኛውም እስከ ሰባተኛው ድረስ ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች? ብለው መድኃኔ ዓለምን ጠየቁ። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትና የእግዚአብሔርን ኃይል አታውቁም፣ ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ
የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ። አዎ፣ አንዳንድ ጊዜ ወገኖቼ ፈሪሳውያንም ሰዱቃውያንም ዛሬም እንዲሁ ስለ ክርስትና እናውቃለን የሚሉ በእኛ በትምህርት በመልእክቱም በምናስተላልፈው ነገርም ለጊዜው ይገረማሉ። ግን መሰረታቸው የጠፋ ከመጀመሪያው ከመሰረታቸው የሳቱ ናቸውና ለመመርመር መልሰው የእግዚአብሔርን ቃል ደግሞ ለመጻረር ለመፈተንና ፈታኝ ሆነው ለመቅረብ ነው ራሳቸውን የሚያዘጋጁት። ይህ ነው አሁንም የሚታይባቸው ባህሪ። ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። አያችሁ፣ ዛሬም የተለያየ ስም ይዘው ክርስቲያን ነን፣ እስላም ነን፣ ካቶሊክ ነን፣ የተለያየ ስም ይዘው ያሉ ሁሉ ኃይል ሲበዛባቸው ከአቅማቸው በላይ ሲሆን ሁሉ ነገር አንድ ላይ ነው የሚወግኑት። ምክንያቱም የተለያየ አጀንዳና የተለያየ ርዕስ የሰጣቸው ዲያብሎስ መልሶ ይሰበስባቸዋል፣ በአንድ መግላሊት ይከታቸዋል። ከእነርሱም አንድ ሕግ አዋቂ ሊፈትነው መድኃኒታችን ኢየሱስ ክርስቶስን መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። አዎ፣ ይህንን ነው ዛሬም ለእናንተ እኛ የምንነግራችሁ። የመጀመሪያይቱ ትእዛዝ ፈጣሪ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ መውደድ ነው። ከዚህ ነው ማመን የሚነሳው። ከመውደድ ነው የእምነት ጥንካሬ የሚወለደው። ታላቋና ፊተኛይቱ ትእዛዝ እንግዲህ ይቺው ናት። ሁለተኛይቱ ትእዛዛችን ወይም ሁለተኛይቱም ትእዛዝ ይህች ናት፣ ይህንን ትመስላለች አለ ጌታ።
ባልንጀራህን እንደ ነፍስህ ውደድ የምትለው ናት። ይሄ ነው እንግዲህ ወገኖች፣ ባልንጀራህን እንደ ራስህ ውደድ፣ እንደ ነፍስህ ውደድ ነው። እኛን ወዶን አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ምድር ላይ ከክብሩ ወርዶ የሁሉ መከራ ተቀብሎ እስከ ሞት ድረስ የሄደው ስለ ፍቅር አይደለም፣ ስለ መውደዱ አይደለም። ወንድሜን እጠላለህ የምትል ሁሉ ከእግዚአብሔር አይደለህም ከዲያብሎስ እንጂ። ማንም ባልንጀራውን የማይወድ እሱ እግዚአብሔርን ያላየውን እወዳለሁ ቢል ሐሰተኛ ነው። ይህም በቃሉ ላይ የተቀመጠ ነው። እግዚአብሔር በፍቅራችን ውስጥ ነው የሚገኘው። በእኛ ፍቅር ውስጥ፣ በእኛ መዋደድ ውስጥ እግዚአብሔር አለ። ኦሪትና ነቢያት በእነዚህ በሁለቱ ትእዛዛት ጸኑ ነው ያለው እግዚአብሔር። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል ስንኳ ይመልስለት ዘንድ የተቻለው የለም። ከዚያም ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ይህ ነው እንግዲህ የሚሆነው። ወደፊትም ነገሮች ወደ እውነትነት እየገፉ ሲመጡ፣ እየተገለጹ ሲመጡ መልስ እያጠራቸው ይመጣል። ውሸት ላይ የተመሰረተ በውሸት ራሱን ከፍ ከፍ ያደረገ እያነሰ እየቀለለ ነው የሚመጣው ወገኖቼ። እንግዲህ ሁለቱም ምዕራፎች በዚህ መልክ አይተናቸዋል። ምዕራፍ 23 የማቴዎስ ወንጌል ምዕራፍ 23 እንቀጥልና ይህንንም እንመልከት። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። አዎን፣ ዛሬ በቤተ ክርስቲያናችን አናቱ ላይ የተቀመጡት ፈሪሳውያንና ጻፎች ተቀምጠዋል። በክብር በከፍታ ላይ ተቀምጠዋል። ስለዚህ ይላል የእግዚአብሔር ቃል ያዘዟችሁን ሁሉ አድርጉ። ቃሉን በትክክል የሚናገሩ ከሆነ ቃሉን ከእግዚአብሔር ቃል የሚወጣውን ቃል የሚናገሩትን እናንተ አድርጉት። ልማድን አይደለም የምንለው፣ ስርዓትን አይደለም። ቃሉ የሚያዘውን ቃሉ የሚናገረውን ነገር በትክክል የሚገልጹት ከሆነ መጠበቅ ነው፣ ወደ ተግባር መቀየር ነው። ነገር ግን እየተናገሩ አያደርጉትምና ነው የሚለው። እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። አዎ ወገኖች፣ የእግዚአብሔር ቤተሰቦች በየሁሉ ስፍራ ስትሰሙ የማይጠቅሱት የእግዚአብሔር ቃል የለም፣ የማያነሱት ቃል የለም። ትውፊቶቻችን ሁሉ በእነሱ አንደበት ሺህ ጊዜ ነው የሚነሱት። የማያነሱት ስፍራ የለም። የአባቶቻችንን ስም ሁሉ ደጋግሞ ያነሳሉ። ነገር ግን ድንበሩን የሚጥሱ መሰረቱን የሚያፈርሱ ግን እነሱ ናቸው መልሰው። ስለዚህ እንደ ስራቸው እንደ ተግባራቸው አታድርጉ ነው የሚለው። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። አዎ ወገኖች፣ ይሄንንስ አያደርጉም? ያደርጋሉ። ይሄን አርግ፣ ይሄን አርግ፣ ይሄን አርግ፣ ይሄን አርግ፣ ይሄን ብታረግ እንደዚህ ነው፣ ይሄን እንደዚህ ነው፣ ይሄን ጨምር፣ ይሄን ቀጥል፣ ይሄን በዚህ አድርግ። በቃ ትእዛዝ በትእዛዝ ላይ ነው። እነሱ ግን በጣታቸው ስንኳ ሊነኳት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ሰው እንዲያይላቸው፣ ሰው እንዲያሞግሳቸው፣ ከፍ ከፍ እንዲያደርጋቸው፣ እሳቸው ታላቅ ናቸው፣ እሳቸውን የሚያህል አባት የለም፣ እሳቸውን የሚያህል መምህር የለም፣ እሳቸውን የሚያህል አዋቂ የለም። ይሄን ለማግኘት ሌት ተቀን ይጥራሉ። ይሄን ስም ለማትረፍ ከፍታን ነው የሚፈልጉት። ስለዚህ አሸንክታባቸውን ያሰፋሉ ይላል። ይሄ ደግሞ ሁላችሁ የምታዩት ነው። በዓይናችሁ የምታዩት የምትሰሙትን አይደለም እየነገርኳችሁ ያለሁት። በዓይናችሁ በዚህ ዘመን የምታዩት። ዘርፉን ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታ። ይህ ሁሉ የሚፈጽሙት ነው። እንግዲህ አባታችን አባታችን ሙዚቃ ይቀመጡ፣ አባታችን እግራቸው ስር ወድቀን፣ አባታችን እንዲህ ነው በሆኑ መልካም በሆነ ነበር። ግን የዕለት ቀለብ አድርገውታል። አምላክ ሊሆኑ ራሳቸውን ከፍ አድርገዋል። በእግዚአብሔር ስፍራ ራሳቸውን አስቀምጠዋል። መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ይህ አይደለም? እስቲ ተሳስታችሁ አንድን ጳጳስ ወይም ካህን ወይም መምህር ነኝ የሚለውን በማዕረጉ ስም ሳትጠሩ ረስታችሁ የሚሆን ተሳስታችሁ ስሙን ብቻ ብትጠሩ ያ ሰው እጅግ ነው የሚጠላችሁ። እንዴት ማዕረጌን እንዴት ክብሬን ቀነሰው ነው የሚላችሁ። ይህ ደግሞ እናንተም ራሳችሁ የሚገጥማችሁ ነው። መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ። ይውላችሁ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማቾች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና። አዎ በዚህ ነው እንግዲህ ወገኖቼ እኛ በተለይ በአሁኑ ሰዓት ከፍተኛ ትችት በእኛ ላይ የሚወርደው። አባት ነን ብለው ሲያስቱና ስህተት ሲፈጽሙ ያየናቸውን እንደ ወንድምነታቸው በማሰብ ተሳስታችኋል፣ አጥፍታችኋል ብለን ብናስመክር ብንመክር አልሰማ ሲሉን ከኛ ስናርቅ እነሱን የሚከተሉ በእነሱ ዙሪያ የተሰበሰቡት ደግሞ እንደ አምላክ የሚያዩዋቸው ነበሩና እጅግ እጅግ ከፍተኛ ዘመቻ ካደረጉት ውስጥ አንዱ እንደነዚህ አይነት ሰዎች ናቸው። ነገር ግን አባት የተባሉትም የሚከተሉትም ሁለቱም የሳቱ ናቸው። ከእግዚአብሔር ሕግና መንገድ የወጡ ናቸው። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። የማቴዎስ ወንጌል ምዕራፍ 23 ቁጥር 9 ቁጥር 10 ላይ ሂዳችሁ ማንበብ ትችላላችሁ። መጽሐፋችሁን ገልጣችሁ አንብቡ። ክብሩን ሁሉ ለእግዚአብሔር ስጡ እንጂ ክብሩን ሁሉ ለፈጠራችሁ አምላክ ስጡ እንጂ ወንድማችን ብላችሁ ከመጥራት ውጪ አባት፣ ሊቀ ሊቃውንት በቃ እላይ ሰቅላችሁ እንደ አምላክ እያያችሁ በስህተታችሁ አትጥፉ። ይኸው ቃሉ የሚናገረውን ነው የምነግራችሁ። በዚህ አጋጣሚ አንዳንዶቻችሁ እኔንም ጋር ስትልኩ አባት አባት የሚል ቃል ስትናገሩ ሰማለሁ። እኔ ወንድማችሁ ነኝ። እኔ አገልጋያችሁ ነኝ። እኔ ባሪያችሁ ነኝ። እኔ ዝቅ ብዬ እናንተን እንዳገለግል ነው እግዚአብሔር ያዘዘኝ እንጂ አባት ተብዬ እንድጠራ አይደለም። የአባትነት ክብሩ የፈጣሪያችን ነው። የወደደን ሕይወትን የከፈለልን የአምላካችን ክብር ነው። እኛ ወንድማማቾች ነን። አባት አባት ከባድ መጠሪያ ነው ለአምላካችን የሚሰጥ። በሁለት መልክ እንድታስተውሉ እፈልጋለሁ።
ለማክበር ሕሊናችሁ ለማክበር ሲል አባታችን ስትሉ ለማክበር በታላቅነታቸው ወይም በእድሜያቸው ከፍታ ወይም በእምነት ቅድሚያ ስላላቸው ወይም እናንተን ያስተምሩ ዘንድ በቦታው የተቀመጡ ከሆኑ አባታችን ስትሉ ልባችሁ ማመን ያለበት ወንድማችሁ መሆናቸው ነው እንጂ ፈጣሪ አይደሉም። ከሳቸውም አባት ከምትሏቸውም ስህተት ይወጣል። ሰው ናቸው፣ ስጋ ለበስ ናቸው፣ ያጠፋሉ። ራሳቸውም አጥፍተው ንስሐ ይገባሉ፣ ይወቀሳሉ፣ ይገሰጻሉ፣ ይመከራሉ። እኔም ይኸው ነኝ። ወደፊት በአካል እግዚአብሔር ፈቃዱ በሆነ ጊዜ ስንታይ ማንኛችሁም ወንድሜ ብትሉ ደስታዬ ነው። አባት የሚለው ግን ከአቅም በላይ ነው። ያለ እግዚአብሔር የሚሰጥ ክብር ነው። አሊያም በስሜ መጥራት ነው። እኔ አገልጋያችሁ ነኝ እንጂ በእናንተ ላይ ከፍ ብዬ የምቆም ጣዖት ሆኜ የማሰናክል አይደለም። እውነትን የማሳየት ስልጣን ተሰጠኝ እንጂ ራሴን የማስመለክ ስልጣን አልተሰጠኝ። ራሴ ፍጡር ነኝ እንጂ ፈጣሪ አይደለሁም። ራሴ አንድ ተራ ምስኪን ነኝ እንጂ በእግዚአብሔር ፊት እኔ ዝቅ ብዬ እንዳገለግል ኃላፊነት የተሰጠኝ ደካማ ዝቅታን ስፍራ የምወድ የእግዚአብሔር ባሪያ ነኝ። እውነቱ ይሄ ነው። ሊቃውንት ተብላችሁ አትጠሩ ትሉ የለም። ይኸው አሁን ላይ ሊቀ ሊቃውንት፣ ያው ሊቃውንት ብቻ አይደለም ሊቀ ሊቃውንት ይኸው ይላል። ይኸው ከቃሉ ጋር የሚጋጭ ስራ ነው ሁላችን ጋር የሚከናወነው። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። አዎ የከበሬታን ስፍራ አትመኙ። የዛሬ የዘመናችን ጸሐፍት ፈሪሳውያን ይሄ ነው እንግዲህ ቃሉ። እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ይሄ በአሁኑ ሰዓት በቤተ ክርስቲያን እረኞች ነን በሚሉ፣ በመምህራን ሊቃውንት ነን አባት ነን በሚሉ የሚሰራ ትልቁ ስራ ቢኖር ይሄ ነው። በነፍስ አባት ስም፣ አዎ በነፍስ አባት ስም በየቤቱ እየዞሩ ጸሎትን እያስረዘሙ ይላል። ያው ቃሉ ነው እንግዲህ ወዮላችሁ ነው የሚለው። ስለዚህ የባሰ ፍርድ ትቀበላላችሁ እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህር በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። ይሄ ዛሬ እያየነው ያለው በተግባር እየተፈጸመ ያለ ጉድ ነው። ስንቱ ሳተ፣ ስንቱ ምእመን ሄዶ ሮጦ እኛ ስናስተምር፣ እኛ ስንመክር፣ እኛ መንገድ ስናሳይ ለአባት ነው የሚነገረው። ለነዚሁ ነፍስ አባት ነን ለሚሉ ለነዚህ ሁሉ ይነገራል። የቤተ ክርስቲያን አስተዳዳሪ ሄዶ ይነገራል። ነገር ግን እነሱ ከነሱ የከፉ ከነሱ ከራሳቸው የከፋ ያጋንንት የገሃነም ልጅ ስለምታደርጉት ነው የሚለው። የዘውት ጥፍት ነው። ብዙ አባቶች፣ ብዙ አባት ተብዬዎች ብዙ ምዕመናንን ከእውነት አፈናቅለው ወደ ጨለማ ወስደው ወርውረዋቸዋል። ይኸው የገሃነም ልጅ ነው የምታደርጉት ይላል። እንግዲህ እግዚአብሔር ማስተዋልን ይስጣቸው። ያ ከዚህ ውጪ ሌላ የምንለው የለም። የእኛ ቤተሰቦች፣ የእግዚአብሔር ልጆች፣ የእግዚአብሔር ተወዳጆች እውነትን ስላወቃችሁ፣ ወደ ብርሃን ስለመጣችሁ፣ ወደ ብርሃናዊ መንገድ ስለገባችሁ በእውነት እድለኞች ናችሁ። እናንተ ይላል የእግዚአብሔር ቃል፣ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። እናንተ ደንቆሮች ዕውሮች፣ ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ? ደግማችሁም ማንም በመሠዊያ የሚምል ምንም የለበትም፣ ማንም በላዩ ባለው የሚምል ግን በመሐላው ይያዛል ትላላችሁ። እናንት ደንቆሮችና ዕውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድሰው መሠዊያው? እንግዲህ በመሠዊያ የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል። በቤተ መቅደስ የሚምለው በእርሱና በእርሱ በሚኖረው ይምላል። በሰማይም የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል ይላል። ይኸውላችሁ የእግዚአብሔር ቃል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ። አዎ ይሄ ሁሌ ጭንቀታቸው ይሄ ነው። አስራት፣ ገንዘብ፣ ገንዘብ እያንዳንዷ ጥቃቅኗም ስፍራ ላይ ሁሉ ከማንኛውም ገንዘብ ነው የሚፈልጉት። ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተው ይውላችሁ። ሰው የሚያድነውን ነገር ከማስተማር ይልቅ፣ ለሰው ቀናውን መንገድ ከማሳየት ይልቅ ስለ ገንዘብ ብቻ። ዛሬ በቤተ ክርስቲያን ቤትም ስትሄዱ ገንዘብ ነው፣ ገንዘብ፣ ገንዘብ፣ ገንዘብ ነው። ወዮላችሁ፣ ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ። ይሄ ነው እንግዲህ እግዚአብሔር ይሰውረን ከዚህ ሁሉ ጥፋት። እናንት ግብዞች ጻፎችና ፈሪሳውያን በውስጥ ቅሚያና ስስት ሞልቶ ሳለ የጽዋውን የወጭቱን ውጪ ስለምታጠሩ፣ ይሄ ነው። አሸንክታብ አሳምሮ ራሳቸውን ከፍ ከፍ አድርገው ውስጥ ትልቁ ወንጀል ሞልቶ ስስት፣ ምቀኝነት፣ ክፋት፣ ተንኮል፣ ቅሚያ እነዚህ ሁሉ በልባቸው አዝለው ተሸክመው ስለ ስርዓት ይወቅሳሉ። እንዲህ ነው አበላሉ፣ እንዲህ ነው አጠጣጡ፣ እንዲህ ነው አካሄዱ፣ እንዲህ ነው አጿጿሙ፣ እንዲህ ነው የሚወጣው፣ እንዲህ ነው የሚወረደው እያሉ ስርዓቱ ላይ ነው እነሱ ትልቁ ጥረታቸው። ቅሚያውን ተው፣ ስስቱን ተው፣ ሌብነቱን ተው፣ ነፍስ ማጥፋቱን፣ ጭካኔን፣ ክፋትን፣ ተንኮልን ሁሉ እነዚህን ምቀኝነትን ተው፣ ይህንን ተው አይሉ። ይህንን ራሳቸውም አይተውም። ራሳቸው በጥላቻ የተሞሉ ናቸው። ምን ስላደረግናቸው ነው እኛን በጥላቻ የሚያሳድዱ? ምን ስለበደልናቸው ነው? ምናቸውን ስለነካን ነው? ምናቸው ጋር ስለደረስን ነው? ክብራቸውን አልነካን፣ ሹመታቸው ጋር አልደረስን፣ ወንበራቸው ጋር አልተጠጋን። ምናቸው ጋር ስለደረስን ነው? እውነትን ስለተናገርን ብቻ ነው በእኛ ላይ ዘመቻ የሚሄዱት። እንግዲህ የፈሪሳውያንና የጸሐፍት ትርጉም ይሄው ነው። ውጪውን ነው የሚያጠሩት፣ ውስጣቸው ግን ይሄ ነው። ይኸውልህ ተሞላው። እናንት ግብዞች ጻፎች፣ ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። ይኸው መቃብር እንግዲህ አላያችሁትም? ኖራ ተቀብቶ በእብነ በረድ አምሮ አሸብርቆ ክፈቱት ውስጡን። አቶ ከሌ ተብሎ እንደሆነ የተቀበረው የአቶ ከሌን አይደለም የምታገኙት። አስፈሪ አጽም፣ አስፈሪ ትላትል የመሳሰሉትን ነገሮች ነው የምታዩት። ውስጣቸውን ዛሬም ብትገልጡት ይህንን ነው የምታገኙት። የዛሬ ጸሐፍት ፈሪሳውያን በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ይላል። እንግዲህ ወገኖቼ ትምህርቱን አላረዝመውም። እዚህ ጋር እንገታውና አንድ ማሳሰቢያ ካለፈው መግለጫ ጋር የተያያዘ ጨምሬ ትምህርቱን እንዘጋለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ በአሁኑ ሰዓት ክትባት ምን እንደሆነ ከዚህ ትምህርት ቀደም ባለው መግለጫችን ለቤተሰቦቻችን ሁሉ ገልጸናል። መከተብ ለምን ዓላማ እንደሆነ ዛሬ የሚካሄደው በተለይ ይህ የኮቪድ-19 የሚባል በሽታ ክትባት ለምን ዓላማ እየዋለ እንዳለ ደጋግመን ገልጸንላችኋል። ይህንን እኛ መግለጫ ከመስጠታችን በፊት የተከተቡ የኛው ቤተሰብ አካል የሆኑ እንዳሉ ሰምተናል። ይህንንም እንረዳለን። እኛም በወቅቱ መግለጫ አልሰጠንም። ይህንን ከሆነ በእነሱ ደግሞ ጥፋት የለም። ሊወቀሱም አይችሉም። ምክንያቱም የነገርናቸው ነገር ስለሌለ። የሆነ ሆኖ መዝነውና አስተውለው ራሳቸውን መጠበቅ ነበረባቸው። ስለዚህ አንዳንዶች ቀድሞም ይጠይቁን ነበር መከተብ እንደሌለባቸው በወንድማችን በኩል ለአብዛኞች እንደዚሁ ለጠየቁ ሁሉ መልስ ይሰጥ ነበር። አሁንም እኛ መግለጫ ከማውጣታችን በፊት በየዋህነት፣ በቅንነት፣ ባለማስተዋል፣ ባለመረዳት ይህንን ነገር የፈጸማችሁ ካላችሁ ወደ ፈጣሪ ቀርባችሁ ንስሐ ግቡ። ጾም ውሰዱ፣ ጸሎት ውሰዱ። ከልባችሁ ተጸጽታችሁ ባለማወቅ የፈጸማችሁት መሆኑን ለእግዚአብሔር ነግራችሁ ለድንግል ነግራችሁ ምሕረትን ለማግኘት ጣሩ። ይሄ ዋናው ነው። ነገር ግን እኛ ትምህርቱንና መግለጫውን ከሰጠን በኋላ መደረግ እንደሌለበት ካሳወቅን በኋላ የምታደርጉ ግን ያ በፈቃዳችሁ እስከሆነ ድረስ ደግመን ደጋግመን ነግረናል። በፈቃዳችሁ እስከሆነ ድረስ ከኛ ተለይታችኋል ማለት ነው። ነገር ግን በኃይል ሳትፈቅዱ በጉልበት በኃይል ተገዳችሁ የሚፈጸምባችሁ የክትባት አካሄድ ካለ ግን በዚህም ተጠያቂ አትሆኑ። ምክንያቱም ሰው ናችሁ፣ በአንድ ሕግ ጥላ ውስጥ የምትተዳደሩ ናችሁ። ሕግን ተመስርቶ ጉልበቱን ተመስርቶ አስገድዶ በግድ ይዞ በኃይል የሚከትባችሁ ከሆነ ተጠያቂ አይደላችሁም። እግዚአብሔር ይጠይቀዋል። እናንተ ለእግዚአብሔር ማመልከት ብቻ ነው። አንዳንዶች ለሌላ ሕመም ሄዳችሁ ሌላ የጤና ችግር ሲኖርባችሁ እንደ ማንኛውም ለመታከም ስትሄዱ ሳታውቁት ደግሞ የምትወጉ የሚወጓችሁ ካሉ ይሄንንም አድርገውባችሁ ከሆነ አሁንም በዚህ አትጠየቁም። ፈቅዳችሁ አላደረጋችሁትም፣ አስባችሁም አልፈጸማችሁትም። እናንተ ሳታውቁት ስለተደረገ ማለት ነው። እንዲህ ነው የተደረገብኝ ብላችሁ ብትዋሹ ደግሞ የሚያያችሁ እግዚአብሔር ነው። በእውነት ለመናገራችሁም በእውነት ላለመናገራችሁ የሚያውቃችሁ እግዚአብሔር ነው። ስለዚህ እንዲህ ብላችሁ ለምትመጡ ደግሞ ቃለ መሐላ በስሙ ፈጽማችሁ በጽዋ ውስጥም በቤተሰብነቱም ትቀጥላላችሁ ማለት ነው። ከዚህ ሁሉ ውጪ ግን በራሳችሁ ፈቃድ ያስፈልገኛል አምንበታለሁ ብላችሁ ያደረጋችሁ ግን ፈቅዳችሁ ከኢትዮጵያ ዓለም ብርሃን ቤተሰብ ከጽዋ ማህበር ራሳችሁን አግልላችኋል ማለት ነው። እንግዲህ እግዚአብሔር ይግለጽላችሁ እውነቱን። ሌላ እኛ ምንም የምንለው የለም። ከእውነቱ ውጪ ሌላ የምንገልጸው ነገር የለንም። እውነትን ነው ለሰዎች ሁሉ የምንገልጸው። ለራሳችን ቤተሰብ ብቻ አይደለም፣ ለመላው ለሚያዳምጠን ሁሉ እውነትን ነው የምናስረዳው። ወደፊት የምታዩት ነገር ነው። እየገፋ ሄዶ እውነቱ በአደባባይ እየወጣ ይሄዳል። ለምን ዓላማ ይሄንን እንደዋሉትም ወደፊት የሚታይ ይሆናል። የተከተቡትም ደግሞ ምን ውጤት እንደሚገጥማቸው ወደፊት የምታዩት ነገር ይሆናል። ስለዚህ ማሳሰቢያችን ይሄ ነው። መረጃው ሳይደርሳችሁ ከኛ መግለጫ ሳትሰሙ በየዋህነት ሄዳችሁ የተከተባችሁ ተጸጽታችሁ እግዚአብሔር ፊት ወድቃችሁ እኔ አላወቅኩም፣ አልተረዳሁም፣ አምላኬ ሆይ ይህ ነገር እንዲፈጸም በእኔ ላይ ሆኗል፣ አንተ ጠብቀኝ፣ አንተ ማረኝ፣ ጤናዬንም መልስልኝ፣ ከውስጥ ይህንን የተደረገብኝን አጥፋልኝ ብላችሁ ወደ እግዚአብሔር መቅረብ ነው። ወደ እናታችሁ ወደ ድንግል መቅረብ ነው። በእውነት ተጸጽታችሁ ማለት ነው። ከመግለጫው በኋላ ነገር ግን ይህም ሆኖ በጽዋ ውስጥ ለመሳተፍ ያስቸግራችኋል። አይሆንም። ከእግዚአብሔር ሌላ ምክር፣ ሌላ ምሕረት ታዞ ይሳተፉ የሚል ለእኛም ትእዛዝ ሲደርሰን በዛው መሰረት መግለጫ እስከምንሰጥ ድረስ በጽዋ አትሳተፉ። ነገር ግን እናንተ በግላችሁ ንስሐ ከገባችሁ በኋላ ከእግዚአብሔርም ምልክቶችንም ካገኛችሁ በኋላ በቤታችሁ ለግላችሁ ዘክሩ። ያንን በጽዋ የምትወዱትን የምታከብሩትን የጽዋ ስም ይዛችሁ በግላችሁ እየዘከራችሁ ወደ እግዚአብሔር እየቀረባችሁ ምሕረቱን እየጠየቃችሁ መልስ እስከምታገኙ ድረስ በዛው ጸንታችሁ መቆም ነው። የምንመክረው ይሄንን ነው። በተረፈ የዛሬን ትምህርት የማቴዎስ ወንጌል ምዕራፍ 21ን ምዕራፍ 22ንና ከምዕራፍ 23ም እስከ ተወሰነ ድረስ ትምህርት ተምረናል፣ እስከ ቁጥር 28 ድረስ። ይህንንም በልባችሁ በደንብ አውጥታችሁ አውርዳችሁ ከሕይወታችሁ ጋር አመዛዝናችሁ የሚፈጸመውንም በፊታችሁ የሚታዩትንም እያያችሁ በእምነት በቃሉም እየበረታችሁ እየጸናችሁ እንድትሄዱ እመክራችኋለሁ። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የጽዋ ማህበራት ሁሉ አባሎች እግዚአብሔር ይርዳችሁ፣ እግዚአብሔር ይባርካችሁ። በዚህ ክፉ ፈታኝና አዋኪ ዘመን፣ ሕይወትን የሚያውክ ዘመን ውስጥ በፍርድ ሰዓት ውስጥ ስላለን እግዚአብሔር በነገር ሁሉ እንድናስተውል ይርዳን፣ አስተውለንም እንድንራመድ ያግዘን፣ ልባችንን ያበርታ፣ በእምነትም ያጠንክረን። ቤተሰቦቻችሁንም እናንተንም ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ያጽናችሁ፣ ያትጋችሁ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ